ሚስቴ ሞተች። ከባለቤቴ ጋር በትንሽ ነገር ላይ ተከራከርን። አለመግባባቱ እየተካረረ ሲሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኑረሽም ሆነ ሳትኖሪ ምንም የሚፈጠር ነገር የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው የበለጠ አሳምራ ሁሉን ነገር መስራት ትችላለች አልኳት። እምባ ባቀረረ አይኖቿ አየት አድርጋኝ ወደ ሳሎን አመራች። እኔም ወደ መኝታ ክፍሌ አምርቼ ተኛሁ። በነጋታው ባለቤቴ ሞታ ተገኘች። የቀብር ስነ ስርዓቱ ከተፈጸመ በኋላ የሚያስተዛዝኑኝ ሰዎች ከኔ ጋር ሆነው ወደ ቤት ተመለሱ። ለተወሰነ ቀናት ሰዎች ከጎኔ ስላልጠፉ ምንም አልመሰለኝም። ከቀን ቀን የሚያስተዛዝነኝ ሰው እየመነመነ ሲመጣ ብቸኝነት ተሰማኝ። ቤቱ የሚወጣ መሰለኝ። እንደው ምን ብዬ አልጋ ላይ ልውጣ? እንደምንም ብዬ ካልጋ ላይ ጋደም አልኩኝ። ባለቤቴ ትተኛበት የነበረው ባዶ ቦታ ሆነ። ለመጀመሪያ ጊዜ የሐዘን ስሜት ተሰማኝ። ከእንቅልፌ ስነቃ የስራ ሰዓቴ ረፍዷል። ለምን እንዳልቀሰቀሰችኝ ልቆጣት ዘወር ስል ለካ ከጎኔ የለችም። ላትመለስ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል እንዳይረፍድብህ እያለች ለስራ የምትቀሰቅሰኝ እሷ ነበረች። ቁርስ ሳልበላ ወደ ስራ ሄጄ አላቅም። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለኝ ይታወቀኛል። ምን ይሆን ስል አሰብኩ። የባለቤቴ የስልክ ጥሪ ነው። ሁሌም ስራ ላይ ሁኜ ትደውልልኝ ነበር። ውዴ እንዴት እንደናፈከኝ ልነግርህ አልችልም። ደግሞ እንዳትቆይ በጊዜ እንድትገባ ትለኛለች። እንዲህ ስትል ልትቆጣጠረኝ ፈልጋ እየመሰለች እናደር ነበር። ዛሬ ግን ድምጿ ናፈቀኝ። ሰዓቱ ደረሰ። ወደ ቤት ተመለስኩ። ያኔ በር ላይ ቆማ በፈገግታ ትቀበለኝ ነበር። በሰላም ነው እንዲህ ያመሸኸው እያለች በፍቅር አይኖቿ ተያይ ነበር። ዛሬ ግን ያ ነገር የለም። ብቸኝነቱና ጨለማው ያስፈራል። ኦ አምላኬ፣ ለካ እስከ ዛሬ የሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበር የምትጠብቀኝ። የኔን ፍላጎት እንጂ የእሷን አንድም ቀን ከግምት ውስጥ አስገብቼው አላቅም። አሳዘነችኝ። ያኔ ነው ማሰብ የነበረብህ እንጂ ጊዜው ካለፈ በኋላ ማዘን ምን ይጠቅማል ስል ራሴን ወቀስኩ። አምላኬ በድያታለሁ፣ ይቅር በለኝ። በዚህ ሁኔታ ላይ እያለሁ ክፉኛ ታመምኩኝ። ከአጠገቤ ሁና የምታበረታታኝ፣ እጆቿን እያሻሸች በፍቅር የምትለግሰኝ፣ የምታጽናናኝ፣ የምታበረታታኝ እሷ ነበረች። ዛሬ ግን የለችም። እንዴት ይከብዳል! ይቺ መልካም ሴት በከፍተኛ ሁኔታ ስበድላት መኖሬን ከነከነኝ። ራሴን ጠላሁ። ስቅስቅ ብዬ አለቀስኩ። እያለ ድንገት የኔ ውድ እረፍዷል ተነስ የሚል ድምፅ ከእንቅልፍ ያነቃኝ። ለካስ ይሄ ሁሉ ጉድ የሚታየኝ በህልሜ ነበር። በድንጋጤ ተውጬ አጠገቤ ሆና በፍቅር አይኗ አይን አይኔን እያየች ባለቤቴን እቅፍ አረኳት። አልሐምዱሊላህ ውዴዋ ባለቤቴ በህይወት አለችልኝ። ከዚህ ቀደም ለበደልኳት ሁሉ ይቅርታ ታደርግልኝ ዘንድ ተማጸንኳት። ከእንግዲህ ላላስከፋት ለራሴ ቃል ገባሁ። ነገሮች ካለፉ በኋላ ከመጸጸት አሁኑኑ ካንተ ጋር የሚጠበቅብህን ነገር ለማድረግ ጥረት አድርግ። የሰው ልጅ በተፈጥሮው ሙሉ አይደለም። ለተወሰኑ ድክመቶች ይኖራሉ። ያንን ድክመቱን የሚያጠቃ መሳሪያ እየተጠቀምክ ይበልጥ አታኩስለው።
በተለይ የህይወት አጋርህ የሆነችዋን ባለቤትህ ላይ ልቧን የሚሰብር ቃላት ከመጠቀም ተቆጠብ ይላል ታሪኩ። ይህን ይመስላል። እኔ ራሴ በጣም በጣም እስከ መጨረሻው ድረስ በቃ ልቤ ተንጠልጥሎ ነበር ያነበብኩትን። ግን መጨረሻው ላይ ህልም መሆኑ ደግሞ በጣም ነው ደስ ያለኝ። ግን ህልም መሆኑ አይደለም ዋናው ነገር። ግን ስንቶቻችንን ባሎቻችንም ይሁን እኛ ሴቶች ወይም ወንዶች ሚስቶቻቸውን ምን ያህል አጠገባቸው ስትሆን ምንም ነገር የማይመስላቸው፣ ምንም ነገር የሚጎልባቸው የማይመስላቸው፣ ብትኖርም ባትኖርም ምንም ነገር የማይመስላቸው መስለው የሚታዩ ሰዎች ስንቶቻችን አለን። ያንን በማሰብ ነው ይህንን ያመጣሁት ማለት ነው። እና እስቲ ይህንን ነገር ምንድነው በእጅ የያዙት ወርቅ ከመዳብ አይቆጠርም የሚባል ነገር ነው አሁን ይሄ ታሪኩ ማለት ነው። እና ስንቶቻችን ይህንን ነገር ከአጠገባችን ያለውን ነገር ከምንም የማንቆጥር ስንት አለን ማለት ነው። እና ውድ አድማጮቼ ስላዳመጣችሁኝ እጅጉን ከልብ አመሰግናለሁኝ። እና ከዚህ ውስጥ ብዙ ትምህርት እንደወሰዳችሁበትኝ ተስፋ አደርጋለሁ ማለት ነው። እንግዲህ ባለትዳሮች ወይም ደግሞ ትዳር ልትይዙ ያሰባችሁ አንድን ነገር ወይም ደግሞ ጓደኛም ይሁን ግዴታ ትዳር ብቻ አይደለም፣ ጓደኛችን ራሱ አጠገባችን ሆና ምንም የማይመስለን አለ። ሰው ምንድነው የሚባለው? ሲሄድና ሲሞት ነው ጥቅሙ የሚታወቀው የሚባል ነገር አለና አጠገባችን ያለውን ሰው ክብር አንሰጠው፣ ምንም ነገር አይመስለንም። ግን ከሄደ በኋላ ምን ያህል እንዳጎደለን ይገባናል የዛን ሰዓት ማለት ነው። ሰዎች ከአጠገባችን ሲለዩን ነው እንደሚጠቅሙንና እንደማይጠቅሙን የምናውቀውና እንደዚህ የምናደርግ ሰዎች አጠገባችን ያለውን ነገር አጥብቀን እንያዝ፣ የሚጠቅመንን ነገር አንራቀው፣ የሚጠቅመንን ነገር እንቅረበው እንጂ መራቅ የለብንም። ስለዚህ ለእኔ ይሄ በጣም ብዙ ትምህርት ወስጄበታለሁ። ከዚህ ውስጥ ብዙ ትምህርት ወስጃለሁ። አሁን እንደ ህልም አድርጎ መጣ እንጂ ታሪኩ ግን በእውንም ሆኖ ብዙ ሰዎች እኔ የማውቃቸው ለባለቤታቸው ምንም አይነት ክብር ሳይኖራቸው ቀርቶ ሚስት ልቧ እየቆሰለ እየተናደደች እንደፈለገ እየተፋባት እየተናገረ የፈለገውን ቃል እየጣለባት ስትሞት ግን ቁጭ ብሎ መጸጸቱ ትርጉም የለውም። በጣም ብዙዎች የተጎዱ አሉ፣ ልጆቻቸውን ያጡ አሉ። በእነሱ ምክንያት የተበተኑ ባልና ሚስት ባመጣው ጣጣ ልጅ የሚበተንበት ጊዜ አለ። ስለዚህ ከእንደዚህ አይነት ነገር እንድንቆጠብ፣ መቼም ትዳር ያልያዘ ትዳር መያዙ አይቀርም። ትዳር የያዘም ደግሞ ከእንደዚህ አይነት ነገር እንዲቆጠብ ከወዲሁ እመክራለሁ። እኔም ጭምር ነኝ፣ ራሴንም እየመከርኩ ነው። ከዚህ ውስጥ ራሴን መክሬበታለሁ፣ ከዚህ ቃላት ውስጥ ማለት ነው። እና ትዳር ማያ ሰው ሆኖ ትዳርማ ጊዜ የለም። ሰው ሆኖ ጓደኛ የሴትም ይሁን የወንድም ይሁን መያዛችን አይቀርም። የሚጠቅመንን ሰዎች ሰው በጥቅሉ ሰዎችን የሰውን ልብ የሚያቆስል ቃላት አንናገር ማለት ነው። እና ይህን ይመስላል አድማጮቼ፣ ስላዳመጣችሁኝ እጅግ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ፣ ኑሩልኝ፣ ክበሩልኝ፣ ክፉ አያሰማችሁ፣ ቸርቸር ወሬ ያሰማን፣ የሰላም ወሬ የደስታ ወሬ ያሰማን፣ ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። አመሰግናለሁ።